እንደምታውቁት ቴሌግራም account ኣችን በተለያየ ምክንያት hack ሊደረግ ይችላል። ስለዚህ በዛሬ ቪዲዮ ቴሌግራም account ኣችሁ hack እንዳይደረግ ምን ማድረግ እንዳለባችሁና hack ከተደረገ ደግሞ ምን ማስተካከል እንዳለባችሁ እንዲሁም hack ተደረጋችኋል አልተደረጋችሁ የሚለውን ነገር አሳያችኋለሁ። ቪዲዮን እስከ መጨረሻው ድረስ ተመልከቱት። ቪዲዮን like በማድረግ ጀምሩት። እንዲሁም ለቻናሉ አዲስ ከሆናችሁ subscribe አድርጉ። መጀመሪያ ላይ የምንመለከተው ቴሌግራም account ኣችን hack እንዳይደረግ ምን ማድረግ እንዳለብን ነው። እዚህ ጋር ስንመጣ ሁለት step ኦች አሉ። የመጀመሪያው step ላይ ስንመጣ ቴሌግራም application ኣችሁን በ password መቆለፍ። ይሄ ደግሞ ለምንድን ነው የሚጠቅመን? እንደ አጋጣሚ ስልካችን ለምሳሌ ለሰው ሰጥተን ቴሌግራማችን ከፍተው የተለያዩ መረጃዎቻችን ሊያዩብን ስለሚችሉ በ password ብንቆልፈው password ስለሚጠይቃቸው ማግኘት አይችሉም ማለት ነው መረጃችንን። ለመቆለፍ ደግሞ ምንድን ማድረግ አለባችሁ? ከላይ ያለችው ዙሪያን በርገር ከሆነ click ታደርጋላችሁ። ከዛን setting፣ ከዛን privacy and security፣ ከዛን passcode lock የምትለዋን click ታደርጋታላችሁ። ከዛ enable passcode እንላለን። ከዛን እዚጋ እንደምትመለከቱት ባለ አራት digit ቁጥር አስገቡ ይለናል። የማትረሱትን ማስገባት ነው። Re-enter ይለኛል። ከእንደገና አስገባሁት። እዚጋ እንደምትመለከቱት lock አድርጌዋለሁ ማለት ነው። እዚጋ ግን መርሳት የሌለባችሁ ነገር ቴሌግራም application ኣችሁን ስትከፍቱ ልክ password ይጠይቃችኋል። አሁን ያስገባችሁትን password አስገብታችሁ መክፈት ትችላላችሁ ማለት ነው። ሌላኛው ደግሞ ቴሌግራም account ኣችን hack እንዳይደረግ በጣም ወሳኙ ማን ነው? Two step verification on ማድረግ አለባችሁ። እዚጋ በተለይ password ኣችንን አወቁት፣ verification code ከስልካችን ላይ አገኙ፣ ምናልባት SMS ልኮላቸው ማለት ነው። ከዛ እነሱ login ለማድረግ ሲሞክሩ በእኛ ስልክ ወይም በእኛ ቴሌግራም account እነሱ ስልክ ላይ login ለማድረግ ሲሞክሩ ምን ጠይቃቸዋል? Password ይጠይቃቸዋል። Second password ማለት ነው። ስለዚህ እሱን ደግሞ እንዲያመጣልን ምን ማድረግ አለብን ማለት ነው? Two step verification on ማድረግ አለብን። እንዴት ነው on የምናደርገው? ከላይ three hamburger icon ኗን click ታደርጋላችሁ። ከዛ setting፣ ከዛን privacy and security። እዚህ ጋር ከላይ እንደምትመለከቱት two step verification off ነው አይደለም? Click ታደርጉታላችሁ። ከዛ set password፣ እዚህ ጋር ማትረሱትን አሁንም strong password ትሰጡታላችሁ ማለት ነው። እኔ ለጊዜው ቀለል ያለ password ላስገባበት። ከዛን click ታደርጓታላችሁ። ካስገባችሁ በኋላ R1 ማለት ነው። ድጋሚ re-enter ማድረግ አለብን። የመጀመሪያውን አስገባሁት። ከዛን እዚህ ጋር hint እንዳንረሳው ማለት ነው። ይህ skip ልበለው። የአሁን ያስገባናትን password ብንረሳው recover ልናደርግ የምንችለው ግዴታ በኢሜይል ነው ማለት ነው። አለበለዛ ቴሌግራም account ኣችን ልናጠው እንችላለን። ስለዚህ recovery email ማስገባታችሁን እንዳትረሱ ማለት ነው። የራሴን ላስገባ፣ አስገብቻለሁኝ። ከዛ click አደርገዋለሁኝ። እዚጋ code፣ verification code ወደ ራሴ ኢሜይል ይልክልኛል ማለት ነው። እስከሚልክልኝ ድረስ መጠበቅ ነው። እዚጋ እንደምትመለከቱት ልኮልኛል። እንደምትመለከቱት ይኸው verification code ልኮልኝ አስገብቻለሁ ማለት ነው። እዚጋ እንደምትመለከቱት step verification ኣችን on ሆኖልናል ማለት ነው። ሰዎች ምናምን ለምሳሌ ወደ በእኛ ቴሌግራም account ወደ ቴሌግራም login ለማድረግ ሲፈልጉ አሁን set ያደረግናትን password ስለሚጠይቃቸው የተሻለ security ይኖረዋል ማለት ነው። አሁን ደግሞ የማሳያችሁ ቴሌግራም account ኣችሁ hack ተደርጓል አልተደረገ የሚለውን ነገር check ለማድረግ የቱ ጋር ነው የምንገባው? ከላይ three hamburger icon ኗን click ታደርጋላችሁ። ከዛን setting፣ እዚጋ ዝቅ ስትሉ device የምትል ትመጣለች ማለት ነው። እሷ ከሌለች active session የምትለዋን click ታደርጋላችሁ። እኔ ጋ ግን device ነው ያለችው፣ እሷን click አደርጋለሁኝ። ከዛን እዚጋ እንደምትመለከቱት በተለያየ በስልክና በ PC ገብቼ ነበር፣ ወደ በራሴ PC ማለት ነው። ግን አሁን ለምሳሌ እናንተ ላይ መምጣት የሚገባው ሌላ PC ላይ ወይንም ሌላ ስልክ ላይ ካልገባችሁ only የላይኛዋ ብቻ ናት ማለት ነው። ስለዚህ ሌላ ከመጣ ከታች ምን ትሉታላችሁ? Terminate all other session ትሉታላችሁ ማለት ነው። Terminate እናድርገው ይልናል። Terminate ነው። Terminate ስትሉት ቀጥታ በእናንተ ቴሌግራም account login ያደረጉት ሁሉም logout ይልባቸዋል ማለት ነው። So ከእንደገና ለመግባት ሲፈልጉ verification code፣ አሁን ደግሞ ያስገባነው two step verification code ይጠይቃቸዋል ማለት ነው። ነገር ግን እዚህ ጋር terminate በምትሉበት ሰዓት ልክ እንደዚህ የሚመጣላችሁ ከሆነ for security reason you ካኖት ተርሚኔት ይላል አይደለም። ስለዚህ መጠበቅ አለብን ማለት ነው። እዚህ ጋር የኔ የሚለኝ ምንድን ነው? መጀመሪያ የገባሁት እኔ በ PC ወይም በኮምፒውተር የነበረ፣ ስለዚህ ለ security reason ትንሽ ይቆያል። ከዛኛው logout terminate እንዲያደርግ ለማድረግ ይቆያል ማለት ነው። ደጋግማችሁ መሞከር ወይንም አለበለዚያ ከትንሽ ሰዓት በኋላ ራሱ automatically ምን ያደርገዋል? Terminate ያደርገዋል ማለት ነው። ቪዲዮ ከወደዳችሁት like አድርጉት፣ እንዲሁም ለቻናሉ አዲስ ከሆናችሁ subscribe አድርጉ። የዛሬ ቪዲዮአችን ይህን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። Peace out።